ሰላም ውድ የአቤ family ተከታታዮች፣ እንኳን ደህና መጣችሁ እያልኩኝ like፣ comment እንዲሁም subscribe ማድረግዎን እንዳይረሱ። ዛሬ እስቲ dinner ራት ልንበላ እየወጣን ነው። እስቲ ጋብዛናለች ማዳም፣ አብረን እኔ እስቲ ዛሬ ወዴት ነው የምንሄደው? እስቲ ዞር ዞር ብለን አንዳንድ ጊዜ ያው ደስ ይላል እና በተለይ ደግሞ አሰሪዎቻችን እንደዚህ አይነት ነገር ማድረጋቸው ያው እኛን treat ከማድረግ አንጻር ነው። እና እስቲ ስንቶቹ እኛን አንዳንድ ጊዜም ቢሆን ከስንት አንዴም ቢሆን treat ያደርጉናል የሚለው እስቲ ላሳያችሁ። ዛሬ ደስ የሚል የራት ጊዜ ነበረ። በጣም እስቲ እኔ ደስ ስላለኝ እናንተም እንግዲህ ያው የእኔ ደስታ ደስታችሁ ይሆናል ብዬ አስባለሁ። አሁን እየሄድን ነው፣ ወደ ሬስቶራንቱ እየሄድን ነው። አብረን እስቲ ያለውን ነገር አሳያችኋለሁ። እንግዲህ ደርሰናል። በጣም የሚያምር ቤት ነው። በነገራችን ላይ ያው ብዙ local ኦች ናቸው ያሉት። በጣም የሚያምር ቤት ነው። እንደዚህ አድርገው ተቀብለውናል። ሁላችንም ነን አንድ ላይ፣ ሁሉም staff አንድ ላይ ነበርን። ገና ከስራ እንደወጣን ቀጥታ ነው ወደዛ የሄድነው እና እስቲ ላሳያችሁ። በጣም ምግባቸው ደግሞ በጣም የሚያማምር ነገር ነው እና ትወዱታላችሁ ብዬ ተስፋ አደርጋለሁ። እስቲ ትንሽ እንከታተለው። እንደዚህ በሚገርም ሁኔታ ቀራርበውልናል። በነገራችን ላይ ሲያዩት ራሱ ያው ሲያዩት ያላማረ አይደለም የሚባለው፣ ሲያዩት ያማረ ነገር ነው። ደስ ሲል በጣም ትወዱታላችሁና እናንተ ራሳችሁ እውነት እኔ በእርግጥ እነዚህ ብዙም ማለት የሁሙዝ ፍቅር የለብኝም ነበር፣ ግን ሁሙዛቸው በስማም እጅ ነው የሚያስቆረጥመው። የእውነት በቃ በጣም በልተን በልተን ራሱ ማለት ነው በቃ አሳዘነኝ ምግቡ። በጣም ደስ የሚል ነበር እውነት። ሙዙ በጣም ይጣፍጣል። ባስገባው ድምጻችንን ቪዲዮ ስቀርጽ የነበረው ደስ ይለኝ ነበረ። ምክንያቱም ጨዋታው፣ ቀልዱ፣ ምኑ በጣም ደስ የሚል ነበረ። ግን ዘፈን ስላለ ያው እንግዲህ የዩቲዩብን ደግሞ ሕግ እናንተ ታውቃላችሁ እና ለዛ ነው mute ያደረኩት። በጣም ደስ ይል ነበረ። ስንጫወት የሆነ ነገር ሲባል በቃ ይዘሽ ልትሄጂ ነው ወይ ምናምን የሆነ ደስ የሚል ነገር ነበረው እና በጣም የሚያስደስት ነበራት ነበረ። ያው እንግዲህ በዚህ ሁኔታ ልንበላው እየቀረበ ነው ትያለሽ። በጣም ደስ የሚል ነበር በእውነት ለመናገር። ይኸው እንግዲህ ሁሉም ቀርቦ ልንበላ እጃችንን እየዘረጋን እንገኛለን። ያው እንግዲህ ሴትዮዬን አልቀረጽኳትም፣ ወደዚህ ጥግናት ያለችው እሷ ያው ታውቃላችሁ ቪዲዮ እንደማይፈልጉ ለዛ እና የሁላችሁ ምግባውን በቃ እየተሻማን ሁላ ምግብ እንዴት እንጨርሰው። የሁላችሁ እኔ ደግሞ ይዤ መብላት የጀመርኩትኝ ይሄንን ነው። እየበላው ብበላ ብበላ በቃ በጣም ቶሎ ነው ግን የሚጣፍጥ ምግብ ሲሆን ቶሎ በመጥገቤ በጣም ተናድጃለሁ በነገራችን ላይ፣ ምክንያቱም subscribe ማድረግ እንዳይረሳ። ይኸውላችሁ በቃ ምግቡ መጨረስ አቃተኝ። በቃ ያቀረብኳትን ወይኔ ሆዴ ትንሽ ነው እንዴ ብዬ እየተናደድኩኝ እያወራው ነበረ። ይኸት ደግሞ ዱዱ ትባላለች። ይኸውላችሁ በጣም ምግቡ ይኸውላችሁ እንግዲህ አቅቶ ነው በቃ በበልተን ማለት ነው አቃተን። በቃ ሁላችንም መብላት እየፈለግን ሆዳችን ጠገበ፣ ይሄ ሁላ ምግብ ማለት ነው። ግን ምግቡ በጣም ነው የሚያሳዝነው እውነት ለመናገር በጣም ስለሚጣፍጥ በጣም ጣዕሙ ለየት ያለ ነው እና እንግዲህ እራታችንን በዚህ ሁኔታ እንደዚህ ጠገብ ብለን በቃ በጣም ጠግበን በቃ ምንም ምግቡ አልተነካም ማለት ነው የሚቻለው። ምክንያቱም በጣም ብዙ ነው ምግቡ፣ በቃ አይነቱ ምንም ብዙ ስለሆነ በጣም ነው የሚጣፍጠውና ይኸው እዚህ ጋር የምናወራውን ራሱ ወሬ ብትሰሙት በጣም ደስ ይለኝ ነበር፣ ግን በቃ አልሆነም፣ አልተሳካም። Next time እና እንደዚህ ነበረ። በጣም የሚያምር ቤት ነበረ። ትወዱታላችሁ ብዬ አስባለሁ። ሻርጃ ነው የሚገኘው። በነገራችን ላይ ሻርጃ፣ ዱባይ ሻርጃ ነው የሚገኘው። ያው እንግዲህ ከፊሎቻችሁ ድንገት ከወሰዷችሁ ዱባይም አለው። በነገራችን ላይ branch አለው። ዱባይም አቡዳቢም አለው። በጣም የሚያምር ቤት ነው እና እራታችንን በዚህ ሁኔታ በልተን እየተሳሳቅን ወደ ቤታችን መሄዳችንን እንግዲህ ያው ተከታተሉት፣ ታዩታላችሁ እዚህ ቪዲዮ ላይ። እና በጣም የሚጣፍጥ ምግብ ነበረ። Soft drink የፈለጋችሁት ነገር በቃ እኔ ግን ሻይ ጠጣሁ። ምክንያቱም እኔ ቶሎ ቀዝቃዛ ነገር ስጠጣ እንትን ስለሚለኝ፣ እዚህ ጋር ደግሞ ይዩት እኔ ራሴ ስቀርጽ blogger እያሉኝ እየሳቁ ነበረ። በቃ አትበይም አይደል blogger እያለችኝ። እንግዲህ ያው ምን ላድርግ፣ ይሄ አያስተኛ እንቅልፍ ታውቁታላችሁ ታያለሽ። የሁላ staff እንግዲህ አብረን የምንሰራ ልጆች ነን። እነዚህ ሁላ ወደ ቤታችን መሄድ ጀምረን ነው። እዚህ ጋር ደግሞ ወደ ቤታችን ያው እንግዲህ ጋቢና መቀመጥ እንግዲህ ለዚህ ለዚህ ያገለግላል። ቀድሜ ለመድረስ ጋቢና ላይ ተቀምጬ ነበረ። እንደዚህ የቀረጽኩኝ ዘፈንም ነበረው፣ ግን ዘፈኑ ከገባ ያው copyright ደግሞ የሚባል ታሪክ አለውና አላስገባሁትም ማለት ነው። ቤታችን ደረስን። ቤታችን በቃ ደረስን እና ስለተከታተላችሁኝ አመሰግናለሁ። Like፣ comment እንዲሁም share ማድረግ እንዳይረሳ። Thank you for watching። አመሰግናለሁ ስለተከታተላችሁ። መልካም ጊዜ።